ባዩሽና እርግብ ደብዛቸው ጠፋ። ወዴት አባታቸው እንደሄዱ አላቅም። በእውነት ሀንቾ በጣም ታሳዝናለች ማለት ነው። ባዩሽ ግን በዚህ ልክ እንዴት አይነት ነው ክፉ ሰው የሆነችው? ወይዘሮ ሜላት ደግሞ በጣም ከልክ በላይ ጀብደኛ ነች። አጉል ውስጧ ብዙ ነገር ውስጧ እየፈለገ ውስጧ እያወቀ እንዳላወቀ ሆና የምትደረደረውና አልሸነፍ ባይነቷ ለዚህ አብቅተውታል ማለት ነው፣ ወይዘሮ ሜላት ማለት ነው። እና ሀኒቾ ግን በጣም ነው ያሳዘነችኝ። መጀመሪያውም እውነታውን ታውቅ ነበረ፣ ግን ባዩሽ ምን ያክል ለእናቷ ጥላት እንደሆነች እያወቀች ግን አውጥታ አልተናገረችም ነበረ ማለት ነው። ቢያንስ እንኳን ሰላምዬና ምናሴ ያምኗታል ሀናን ማለት ነው። ወይዘሮ ሜላት እንኳ ባታምናት ለእነሱ እንኳን ስለ ባዩሽ መጥፎነት፣ ስለ እርግብ መጥፎነት፣ ስለ ብቻ በተለይ ስለ ባዩሽ ተንኮል ለእናቷ ምን ያክል ሴረኛ እንደሆነች ብትነግራቸው ኑሮ ያምኗት ነበር። ለምን ሰላምና ምናሴ በጣም ሀናን ይወዷታል ማለት ነው። So ሀንቾ እንግዲህ ደስታዋን ሳትጨርስ ፈንጥዛ ሳትጨርስ እናቷን በዚህ ሁኔታ ተጎድታ ሆስፒታል ገብታለች ማለት ነው። እንግዲህ በሚያሳዝን ሁኔታ ወይዘሮ ሜላት ስትነቃ ያው እንግዲህ አደጋው ለሞት አላበቃትም። አኪድ ትነቃለች ብዬ ተስፋ አደርጋለሁ። ግን ስትነቃ ከረሳች በጣም ከባድ ነው። ካልረሳች ግን ያው ጥሩ ሁኔታ ይፈጠራል። ምክንያቱም ማን ጋር ግብ ግብ እየገጠመች እንደሆነ ታውቃለች ማለት ነው። ስለዚህ የመታትን ሰው ብቻ ነው የማታውቀው። ከእርግብ ጋር እየታገለች ከኋላ እንደተመታች ግን ታውቃለች። ስለዚህ ባዩሽ ደግሞ መጣሁ መጣሁ እያለቻት ነበረ። እንግዲህ ግን በእርግጥ ባዩሽን በዚህ ልክ አጠረጥራትም። ምክንያቱም ባዩሽዬ ጉድ ሆንኩልሽ እያለች ስታማከራት ነበር። ግን አቶ ኖላዊ እዚህ ጋር ስህተት የሰሩት ማለት ነው። አቶ ኖላዊ ባዩሽን ለወይዘሮ ሜላትና ጥላት እንደሆነች መጥፎ ሰው እንደሆነች አውቀዋል በጣም ማለት ነው። ግን ባዩሽን እመጣለሁ እያለቻት ጉድ ሆንኩልሽ ምናምን እንደዚህ እያለች ስታወራ ስትወጣ እንኳን ቢከተሏት ኑሮ ቢያንስ አደጋው ጋር እንትን ላይል ይችላል። ግን አቶ ኖላዊንም ሲጋፈጡ ወደፊት እንግዲህ ምናልባት ባዩሽ አቶ ኖላዊንም ልታጠቃቸው ትችላለች ብዬ ገምታለሁኝ ማለት ነው። ግን anyway ሀንቾ ደስ ይላል፣ ቤተሰቦቿን አውቃለች። የእርግብ መጨረሻ ደግሞ የሚገርመው ነገር ወይዘሮ ሜላት ሱቁን በስምሽ ነው ያደረግኩልሽ ብላት ነበር እርግብን። ግን ወረቀቱ ላይ እርግብ ስታገኘው ግን የሱቁ እንኳን ስም ራሱ በወይዘሮ ሜላት ስም ነው። ስለዚህ ወይዘሮ ሜላት እውነቱን ማውጣት አቅቷት ነው እንጂ፣ እውነቱን እውነት ብላ መድፈር አቅቷት እንጂ እርግብ ልጇ እንዳልሆነች ልቧ ነግሯታል ማለት ነው። ቤቱንም ገዛሁልሽ፣ እየገዛሁልሽ ነው፣ በስምሽ አዞርኩልሽ፣ ላዞርልሽ ነው እያለች በቃ ከዚህ ቤት ወጥተሽ እዛ ብቻሽን እፎይ ብለሽ ትኖሪያለሽ ምናምን እያለቻት ነበረ። የምትናገራት ነገር በጣም ያሳምን ነበረ። ልክ እንደዛው አይነት አካሄድ ብትሄድ ኑሮ አሪፍ ነበረ። እና እርግብ ደግሞ እንግዲህ ቤት ውስጥ ያለውን ወርቅም ብርም ይዛ ሂዳለች። ያው ግን የትም አትደርስም እርግጠኛ ነኝ። የሚያሳዝነው ግን ሀና ሂዳ እዛ ወይዘሮ ባዩሽ እናቷን የመታችበትን ጠርሙስ በእጇ ነካችው፣ ወይ አንስታ አልጣለችው፣ መልሳ እዛው አስቀመጠችው በእጇ፣ ፎቶውንም እንትን አለችው። ስለዚህ ፖሊሶቹ ደግሞ ሲገቡ የሀንቾ አሻራ ነው የሚገኘው። በእርግጥ ሀንቾ ይህን ታደርጋለች ብለው ባይጠረጥሩም በፖሊሶቹ ቁጥጥር ስር ግን ሀና መዋሉ አይቀርም ማለት ነው። እና እጅግ በጣም ያሳዝናል። ውድ የቻናሌ ተከታታዮች የምወዳችሁ፣ ለቻናሌ አዲስ የሆናችሁ ደግሞ subscribe አድርጉ፣ የደውል ምልክቷን መጫናችሁን አትርሱ። Comment፣ like ብትችሉ like አድርጉልኝ፣ ለእኔ ይጠቅመኛል ማለት ነው። እንግዲህ ኖላዊ ድራማ በተለይ አሁን በዚህ በሌላ application አድርገውታል ማለት ነው። እሱን ደግሞ ከፍሎ ማየትም የማይችል አለ። ስለ እውነት download ማድረግ ሁሉ የማይችሉ አሉ። አብዛኞቹን የማዳም ቅመሞች ናቸው የሚከታተሏቸው። በ YouTube channel ብታስተላልፉልን በጣም መልካም ነበረ። እኔ እንደዚህ ላለው ማለት ነው። ምክንያቱም በየጊዜው በ YouTube channel በጉጉት የምትለቁትን በዛም ልቀቁ፣ በዛ የሚያያቸው ሰው ያያቸዋል። ግን በ YouTube channel ደግሞ ብትለቁልን እንላለን። በጣም ብዙ ተመልካች የሚገኘውም እንደዛ ስለሆነ አብዛኛውን የናፕ አጠቃቀሙን የማይችል አለ፣ ሳንቲም ከፍሎ መጠቀም የማይችል አለ። ስለ እውነት ስለዚህ በ YouTube እንደለመዳችሁት እንደ በፊቱ በ YouTube ብታደርጉት በ YouTube ላይ ብዙ ተመልካች ታገኛላችሁ ማለት ነው። እና subscribe ኣችሁም በስንት ጊዜ እንደዚህ በፍጥነት አድጓልም ቀጣይም ያድግላችኋል ማለት ነው። እና ብዙ ወዳጅና ብዙ እንትን ያገኛችሁትና ያተረፋችሁትን በ YouTube ስለሆነ በ YouTube ብታመጡልን እንላለን። እስካሁን እንግዲህ ከ86 ጀምሮ እስከ 89 ይለቀቅ ይለቀቅ አናውቅም። እስካሁን ማንም ሰው ያየው የለም ማለት ነው። እንደው በጨለፍታ ነው እያየ ነው ያለ ነው አንዳንድ ሰዎች ሲለቁት። So ስለዚህ በ YouTube እንደ ድሮ ብትለቁልን ባይነን እናላችኋለሁኝ። በጣም ነው የሚያሳዝነው። ባዩሽ መጋለጥ አለባት። የሀኒቾ ስቃይ መብቃት አለበት። ወይዘሮ ሜላትም ማስታወስ መቻል አለበት። ስለ እውነት ደስ የሚለው ነገር ግን እነ አቶ መስፍን እና እነ ምናሴና ሰላምዬ የሆስፒታሉን ደስታ አረጋግጠው ወደ ቤት ሲሄዱ ለእናታቸው ሊያበስሯት፣ እናታቸውም ግን ሀንቾ ልጇ መሆኗን ከአቶ ኖላዊ በፎቶ አረጋግጣ ወደ ቤቷ ሄዳ ነበር። እንደዚህ አይነት አደጋ የደረሰባት ማለት ነው። So ስለዚህ ሀንቾም እማዬ እያለች እያለቀሰች ነበረ። ግን እኔ እውነቱን እያወቅኩኝ አለች። እውነት ነው፣ እውነቱን እያወቀች ነው። ቢያንስ እንኳን ስለ እርግብ ባትናገር፣ ስለ እርግብ ስትናገር አላመነቻትም። በእርግጥ ወይዘሮ ሜላት አላመነቻትም። ለወይዘሮ ሜላት ጥላትሽ ናት ባዩሽ ብትላት፣ አሁንም ሀንቾ ደግሞ በጓደኛ የመጣች ነው የምትላት። ስለዚህ ደግ አደረገች እንኳን አልነገረቻት። ግን ለእነ ምናሴ፣ ለአቶ መስፍን፣ ለሰላምዬ ግን ብትነግራቸው ኖሮ አሪፍ ነበር። እንግዲህ ድንብላልስ ምን ታደርግ ይሆን? ድንብላል እውነት የባዩሽንና የእርግብን ውሸትና ክህደት ትደብቅላቸው ይሆን ወይስ ታወጣው ይሆን? ምክንያቱም ድንብላል ክፋት ያላት ልጅ አይመስለኝም፣ እነሱ እያስገደዷት ነው እንጂ። ስለዚህ ቢያንስ አሁን እንኳን እውነቱን ብታወጣ ባይነኝ። እንግዲህ የማይቀር ነው እውነቱን ማውጣቷ። በእርግጥ እውነትና ንጋት እያደር ነው የሚወጣውና የሚነጋው ማለት ነው። እና ስለዚህ ድንብላል እንግዲህ አሁን ላይ እውነቱን ብታወጪ ባይነኝ ማለት ነው። እና ተምቹ ደግሞ ምስኪን በጣም ያሳዝናል። እርግብን ወዷታል ማለት ነው። እንደ እርግብ አይነት ቅሌታምና ከሃዲ፣ በሰው እንጀራ የምትመጣ፣ የሰውን ሕይወት የምትሰርቅ ሌባ ብትቀርብህ ባይነኝ ተምቹዬ።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።